ሰላም ሰላም የተከበራችሁ የቻናሌ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ዛሬ ስለ content aware fill እናያለን Photoshop ውስጥ ማለት ነው። ስለዚህ ወደዛ ከመሄዳችን በፊት ግን አንድ ሶስት አራት ነገሮችን ነግራችኋለሁ እዚህ ጋር ማለት ነው። So ወደዛ ቀጥታ ከመሄዴ በፊት ቻናሌን subscribe እንድታደርጉልኝ እጠይቃለሁ ማለት ነው። So እዚህ ጋር እንደምታዩት በጣም ውብ የሆነች ሴት ልጅ አለች። So ፊቷ ላይ እንደምታዩት ነጠብጣብ እና የሆነ አብሲጥ ወይም ደግሞ ቀለም በሚመስል ነገር ተነክተዋል ማለት ነው። So ይሄንን እናጸዳለን ዛሬ። ይሄንን ለማጽዳት Photoshop ውስጥ አራት main tool ኦች መጠቀም ትችላላችሁ። ስለዚህ እነዚህ አራቱንም አሳያችኋለሁ። በመጨረሻ ላይ ግን እንደነገርኳችሁ ማለት ነው ስለ content aware fill tool ተጠቅመን ይህንን እንዴት አድርገን እንደምናጸዳ ማለት ነው አብረን እናያለን ማለት ነው። የመጀመሪያው ፊቷን ለማጽዳት የምትጠቀምበት የመጀመሪያው tool እዚህ ጋር ትመጣላችሁ ማለት ነው። እዚች ጋር spot healing brush tool ይባላል። የኛው spot healing brush tool እዚህ ጋር እንደምታዩት ማለት ነው። ሁለተኛው tool ደግሞ healing brush tool እዚህ ጋር እንደምታዩት ማለት ነው። Healing brush tool እና spot healing brush tool። ሶስተኛው የምትጠቀሙት tool ደግሞ እዚህ ጋር select ታደርጋላችሁ። የሆነ select በ selection tool select አድርጋችሁ እዚህ ጋር ማለት ነው። For example እዚህኛው select አድርጋችሁ እንደዚህ እዚህ ጋር edit ትመጡና fill ትላላችሁ። ይሄኛው fill then content aware፣ ከ fill ደግሞ content aware fill ማለት ነው። በሌላ አራተኛው መንገድ ደግሞ በምን ማስተካከል እንችላለን? ይሄኛው select እንደተደረገው ነው። እዚህ ጋር ትመጡና fill ሳይሆን content aware fill የሚላል እዚህ ጋር። ይሄ የዛሬው tutorial ኣችን ዋና ዓላማችን እዚህ ጋር content aware fill ነው። ስለዚህ እሱ ወደኋላ አሳያችኋለሁ ማለት ነው። በጣም important tool ነው Photoshop ውስጥ ማለት ነው። So የመጀመሪያዎችን ሶስቱንም እናያለን አሁን ማለት ነው። So የመጀመሪያው እንደነገርኳችሁ እዚህ ጋር spot healing brush tool ነው። So spot healing brush tool እዚህ ጋር ትጠቀማላችሁ። ይሄኛው ትንሽ right square bracket ተጠቅማችሁ እንደዚህ ማሳደግ ትችላላችሁ። ይሄኛው ማለት ነው። Okay, right square bracket እንደዚህ ግን ትንሽ ላሳንሰው እንደዚህ። ይሄኛው በቂ ነው። So ይሄኛው click ማድረግ ነው። Click ያደረጋችሁ እንደዚህ መስራት ማለት ነው። Okay፣ አዎ የጠፋ ነው። So የቀረውን እንደዚህ እያደረጋችሁ መስራት ነው ማለት ነው። እንደምታዩት ይሄኛው እንደዚህ ያደረኩት ነው። Automatically ጎረቤት ካለው color እያመጣ እንትን ያደርገዋል ማለት ነው። እሺ፣ እንደምታዩት click ነው የምታደርጉት። Already እንደዚህ ያጠፋዋል ማለት ነው። So back ልበለው፣ control Z ያኛው tool ለማሳየት ማለት ነው። Control Z፣ control Z። እንደዚህ ነበረ ስዕሉ። So ሁለተኛው tool ይሄኛው healing brush tool ነው። እዚህ ጋር healing brush tool፣ so እሱን click አድርጋችሁ እዚህ ጋር መጀመሪያ color ን for example ይሄኛው replace ማድረግ የምትፈልጉበትን color source ኣችሁን ትመርጣላችሁ። Alt ትጫናላችሁ። Alt keyboard ኣችሁ ውስጥ Alt ትይዙና እዚህ ጋር እዚህ አጠገቡ ካለ ይሄኛው select ታደርጋላችሁ። Alt ይዛችሁ click ነው የምታደርጉት። እንደዚህ mouse ወደዚህ ይቀየርና click ታደርጋላችሁ ማለት ነው። So አሁን source ኡን አሁን ይሄኛው click ማድረግ ትችላላችሁ። እንደዚህ click ማለት ነው። So okay, click click ማድረግ ነው። So source ን መቀየር ትችላላችሁ። አሁን እዚህ ጋር የ skin tone ኡ ስለሚለይ ማለት ነው። Alt ብላችሁ source ኡን እዚህ ጋር ትቀይራላችሁ። Alt ብላችሁ ከዚህ click ታደርጋላችሁ። እዚህ ጋር ያለውን okay, control Z፣ okay፣ እንደዚህ ታደርጋላችሁ ማለት ነው። Alt ብላችሁ source ን እየቀየራችሁ መስራት ትችላላችሁ። ይሄኛው okay, so control Z ልበለው። ይሄኛውም control Z እንደነበረው ማለት ነው። Okay፣ ሶስተኛው tool ደግሞ እዚህ ጋር select ማድረግ ይኖርባችኋል። መጀመሪያ selection tool ተጠቅማችሁ for example ይሄኛው ነው ማጥፋት የምፈልገው። So እንደዚህ አድርጌ select ማድረግ አለብኝ ይሄኛው ማለት ነው። ከዛ በኋላ ምንድነው የምታደርጉት? እዚህ ጋር edit ላይ ትመጡና fill የሚል አለ። እዚህ ጋር fill then foreground አይደለም፣ background color አይደለም፣ color ም አይደለም፣ pattern ም አይደለም፣ content aware ትመርጣላችሁ። ምክንያቱም ይሄኛው ስትመርጡ እዚህ ጋር ያለ ካጠገቡ ያለውን color አመሳስሎ እንዲሞላው፣ fill እንዲያደርገው ማለት ነው። So content aware ብላችሁ okay ትላላችሁ። ይሄኛው control D ልበለው selection ኑ እዚህ ጋር የነበረው ሙሉ ለሙሉ ጠፍተዋል። እንደም በደንብ ጥሩ አድርጎ ሰርተውልናል ማለት ነው። በጣም በሚያምር መልኩ ማለት ነው። So እስኪ ሌላ እንድገም ስለሱን። ይሄኛው ከዚህ ጀምሬ እነዚህ አራት ነጠብጣቦች ማለት ነው። Okay, so ቀጥታ ወደ edit መጡና እዚህ ጋር again fill ትላላችሁ። Content aware select ታደርጋላችሁ። ይሄኛው ሌላው as it is ማለት ነው። እዚህ ጋር by default ያሉትን so okay ትሉታላችሁ። Okay, so control D ልበለው። እዚህ ጋር የነበሩትን በደንብ አጥፍቶልኛል፣ ግን እዚህ አንድ point አላጠፋም። እሱን ደግሜ select አድርጌ እንደዛ አደርጋለሁ ማለት ነው። Select አድርጌ okay control D ልበለው። አዲስ selection ልፍጠር። Okay, እንደዚህ ማለት ነው። Select አድርጋችሁ እዚህ ጋር edit ትመጡና then fill ትላላችሁ። Then content aware, okay, control D ብዬ selection ሳጠፋ በትክክል በሚያምር ፊቷን አጽድቶልኛል፣ እዚህ አካባቢ የነበረውን ማለት ነው። በእነዚህ ሶስት tool ኦች ተጠቅመን ማጽዳት እንችላለን በጥንቃቄ ማለት ነው። So የዛሬው tutorial ዓላማችን ወደ ሆነው content aware እዚህ ጋር ያለውን ማለት ነው። አሁን gray ሆነዋል። እዚህ ጋር select ማድረግ አይችልም። Content aware fill። ስለዚህ እዚህ ጋር select ማድረግ አለብን። ይሄኛው select ስናደርገው content aware fill ማድረግ የምንፈልገውን የ face ን part select ካደረግን በኋላ edit ን ስንመጣ እዚህ ጋር ይኸው enabled ሆኗል። Content aware fill ተጠቅመን እንዴት ፊቷን እናስተካክላለን የሚለው እናያለን አሁን ማለት ነው። So ቀጥታ ወደዛ እንሄዳለን። So አዲስ selection create ማድረግ አለብኝ እዚህ ጋር ማለት ነው። So ይሄኛው እዚህ አካባቢ አፍንጫ አካባቢ ያለውን እንስራ መጀመሪያ። Okay, በጥንቃቄ select ማድረግ አለባችሁ። Okay, I'm sorry, እጄን እየተንቀጠቀጠ ነው select ለማድረግ። So እንደዚህ select አድርጌያለሁ ማለት ነው። So ቀጥታ እዚህ ጋር ትመጣላችሁ። Edit, then content aware fill select። So እንደምታዩት ይሄኛው slider ኡ back and forward መውሰድ ትችላላችሁ፣ ይሄኛው ማለት ነው። So አፍንጫ አካባቢ by default እንደዚህ ውጤት edit የምናደርገው part እዚህ ጋር አለ። እዚህ ጋር ራሱን by default ደግሞ ያስተካከለልን አፍንጫዋን እንደዚህ አድርጎታል ማለት ነው። ጥሩ ነው የሰራው፣ ግን ማስተካከል ብንፈልግ እንዴት ነው የምናደርገው? እዚህ ጋር እንደምታዩት green area አለ። ያ green color የተቀባውን በሙሉ sample አድርጎ ከዛ ወስዶ ነው ይሄኛው የሞላው ማለት ነው። ስለዚህ ከ green area በሙሉ ያለበትን sample ተደርጎ ለዚህኛው selection fill አድርጎታል ማለት ነው። ስለዚህ ምን ማለት ነው? ከዚህ አካባቢ፣ ከዚህ አካባቢ እና እንደዚህ ብሎ ማለት ነው። እዚህ አካባቢ ያለው green area እዚህ አካባቢ ስላለ ማለት ነው። እዚህ አካባቢ እንደዚህ ብሎ sample አድርጎ አውጣጥቶ color ማለት ነው። ይህ እዚህ ጋር የነበረውን selection fill አድርጎታል። ወይም ደግሞ ነጭ ነገር ነበረ እዚህ ጋር፣ እሱን አጥፍቶታል ማለት ነው። So እዚህ ጋር color ን መቀየር ብንፈልግ እዚህ ጋር ምንድነው የምናደርገው? እዚህ ጋር plus እና minus የሚል አለ። ስለዚህ minus ኡን selection ኣችንን ለመቀነስ ነው። For example እንትኑ ለማጥፋት ማለት ነው። እዚህ ጋር ያለውን ከዚህ ጋር እንዳይወስድ ማለት ነው። ትንሽ ጥቁር እንዳያደርግልኝ፣ እዚህ ጋርም ጥቁር አልፈልግም ፊቷ ላይ ያለው ማለት ነው። እዚህ ጋርም ነጭ አልፈልግም። እዚህ ጋርም ነጭ አካቶታል ይሄኛው ማለት ነው። ስለዚህ እችኛዋ minus ይዤ እዚህ ጋር በ brush ነካለሁ ማለት ነው። እንደዚህ so እዚህ አካባቢ ያለውም አልፈልገውም። So አፍንጫው አካባቢ በብዛት ያለው ነው የምፈልገው። So ይሄኛው አጥፋዋለሁ ማለት ነው በ minus ን። Okay, so እንደዚህ ሆኗል ማለት ነው። ብዙ difference የለውም። ነገር ግን አሁን ጥርት ያለ ሆኗል ማለት ነው። Sample እንዲደረግላችሁ የምትፈልጉት color add ማድረግ፣ ከነዚህ ውጭ add ማድረግ ብትፈልጉ ምንድን ነው የምታደርጉት? ይሄኛው plus ትጠቀማላችሁ። Plus ን select ታደርጉና እዚህ ጋር ትቀባላችሁ፣ እዚህኛው ማለት ነው። ስለዚህ የዚህኛዋ cheek ወደ selection ኑ ይገባል። እዚህ ጋር እንደምታዩት ትንሽ difference አምጥተዋል ማለት ነው። አስተውላችሁ ከሆነ so ከዚህ ጋር መውሰድ ትችላላችሁ። ከዚህ ጋርም color መውሰድ ትችላላችሁ። የዚህኛው selection color ለመቀየር ወይም fill ለማድረግ ማለት ነው። ከዚህም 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 color sample አድርጓል ማለት ነው። So እዚህ አካባቢ የነበረው sample ለማድረግ የማትፈልጉ ከሆነ ለማጥፋት ማለት ነው፣ ይችኛዋ minus ተጠቅማችሁ brush ን ማለት ነው፣ ይሄኛው select አድርጋችሁ ማለት ነው። ይሄኛው በ minus ተጭኜ plus ከሆነ ግን ይሄኛው ወደ selection ኣችሁ ይጨምራል እንደ sampling color ማለት ነው። So እኔ የምፈልገው እዚህ አካባቢ የሚሞላውን ከአፍንጫ አካባቢ ያለውን color ብቻ እንዲወሰድ ነው የምፈልገው። ስለዚህ ሌላውን minus ተጭኜ ይሄኛው አጠፋዋለሁ ማለት ነው። Green ያለውን sample የሚደረግ ነው እንደነገርኳችሁ። ስለዚህ እዚህ ጋር ያለውን አጠፋሁት። ከአፍንጫው አካባቢ ያለውን ወስዶ ይሄኛው ሞልቶታል ማለት ነው። ስለዚህ ትክክለኛ አፍንጫ እዚህ ጋር እያየን ነው ማለት ነው። ስለዚህ የዚህኛው የ content aware fill tool ማለት ነው ዋና ጥቅሙ sample የምናደርገው color ከፈለግንበት area ለመውሰድ እንዲመቸ ማለት ነው። Okay፣ ሌላ ወጣ ያለ ነገር እዚህ ጋር ላሳያችሁ። So እዚህ ጋር different area እስኪ sample ለማድረግ ልሞክርና so በ plus አድርጌ እዚህ ጋር ጥቁር ያለውን ፀጉሩ አካባቢ ይሄኛው select ላድርግና ከዚህኛው color select እንዲደረግልኝ sample እንዲደረግልኝ ማለት ነው። So እዚህ አካባቢ እንደዚህ ያደረግኩት። So minus ተጭኜ ደግሞ ይሄኛው እንዲጠፋ ማለት ነው። አፍንጫ አካባቢ ያለው ከ sample ውጭ ላድርገው። So okay፣ እንደምታዩት እዚህ ጋር ሙሉ ለሙሉ ከጥቁሩ ነው sample የተደረገውን ማለት ነው። ስለዚህ sample የምናደርገውን color ራሳችን እንድንመርጥ ከዚህ ነው የምንወስደው color ኡ እዚህ ጋር የሚሞላው ማለት ነው። ከዚህ ነው የምንወስደው ወይስ ከከንፈሯ ነው የምንወስደው፣ ከጆሮዋ ነው የምንወስደው፣ እኛ ነው የምንመርጠው ማለት ነው። So ይሄኛው control Z ልበለውና control Z because ከፀጉሯ አልፈልግም እኔ ከአፍንጫዋ ብቻ ነው። So ይሄኛው ማለት ነው ሙሉ ለሙሉ ከአፍንጫዋ እንዲሆን። አዎ፣ so እንደዚህ ሆኗል። የሚያምር fill አድርጎታል ይሄኛው ማለት ነው። So apply ነው የምትሉት ይሄኛው okay ወይም ደግሞ apply ትሉታላችሁ። So apply አልኩት። Apply ብዬ okay እለዋለሁ ማለት ነው። በጣም የሚያምር ማለት ነው። So ይሄኛው በፍጥነት ደግሞ ይሄኛው እናጥፋ ማለት ነው። ስለዚህ okay፣ control plus ብዬ እንደዚህ zoom ላድርገው። Okay፣ so እዚህ ጋር note ማድረግ ያለባችሁ ነገር ምንድን ነው? ሁለት layer ተፈጥሯል እዚህኛው ማለት ነው። ስለዚህ እዚህ አካባቢ content aware fill ከተጠቀምን በኋላ ካደረግን በኋላ ማለት ነው እዚህ ጋር ሁለት layer መጥተዋል ማለት ነው። ስለዚህ control ብላችሁ ሁሉንም select አድርጋችሁ ሁለቱንም ማለት ነው ወደ background layer merge ማድረግ አለባችሁ። Merge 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 layers ትሉታላችሁ። ስለዚህ አንድ layer ሆነዋል ማለት ነው። So እንደ አዲስ ምንድነው የምታደርጉት? እዚህ ጋር control D ልበለው selection ኑ እንደ አዲስ select ማድረግ ትችላላችሁ። ይሄኛው ማለት okay፣ ቅርብ አድርጌ select ላድርግ። ይሄኛው okay፣ any selection tool መጠቀም ትችላላችሁ። So እኔ በዚህ so again ምንድነው የምታደርጉት? እዚህ ጋር ትመጡና content aware fill ይሄኛው ማለት ነው። So by default እንደዚህ አምጥቶታል እዚህ አካባቢ ማለት ነው፣ በራሱ የመረጠውን area። So እኔ እዚህ አካባቢ ነጭ መርጧል። ስለዚህ ነጭ color ከ sampling እንዲወጣ ፈልጋለሁ ማለት ነው። ስለዚህ minus አድርጌ እዚህ ጋር ይሄኛው ከ sampling እንዲወጣ ፈልጋለሁ። ያ ነጭ I mean ነጭ ነጩ ማለት ነው። Okay፣ so ከንፈር አካባቢ ደግሞ እንዳይገባ ማለት ነው። So እንደዚህ ያደረግኩ አሁን okay እለዋለሁ ማለት ነው። So apply ብዬ እንደዚህ then okay እለዋለሁ ማለት ነው። እንደምታዩት ሌላ layer ተፈጥሯል እዚህ ጋር ይሄ background layer እና background copy layer የሚለው ማለት ነው። ስለዚህ merge ማድረግ አለባችሁ። Control ተጭናችሁ ሁለቱም click click ታደርጉና right click አድርጋችሁ ደግሞ merge layers ትሉታላችሁ ማለት ነው። ስለዚህ አንድ layer ሆኗል። እዚህ ጋር ደግሞ control D ትሉታላችሁ selection ኑ እዚህ ጋር የነበረው ማለት ነው። So ሌላውን እንደዚህ አድርጌ ልጨማምርና ይሄኛው እንደዚህ አደረግኩ። So እንደዚህ ብላችሁ content aware fill። So ይሄ ነጭ color ወደ sampling ገብቷል። ስለዚህ ነጭ ሊያደርግልን ነው እዚህ ጋር ይሄ fill የሚደረገው part ነጭም ሊኖረው ነው ማለት ነው። ስለዚህ እሱን ለማስወጣት ይሄ minus by default select ሆነዋል። ስለዚህ ነጩ ነጩን ይሄኛው ከ sampling እንዲወጣ እናደርጋለን ማለት ነው። ከ sampling እንዲወጣ እናደርጋለን። Okay፣ እዚህ አካባቢ ያለው እንደውም ጭራሹ ይጥፋ።
ነጭ የሚባል sampling ውስጥ እንዳይኖር እያደረግኩ ነው። So ከዚህ አካባቢ ደግሞ ትንሽ ልውሰድ። እንደዚህ አድርጌ እዚህ ጋር ትንሽ እንደዚህ አድርገው ማለት ነው። ከዚህ አካባቢ sample እንዲያደርግልኝ፣ okay፣ ልቀንሰው። እዚህ ጋር እንደምታዩት difference አምጥተዋል። ትንሽ የሆነ ለውጥ አምጥተዋል ማለት ነው። So ይሄኛው ትንሽ ልቀንሰው እንደዚህ እንደምታዩት። Okay፣ sampling ኡ እንደዚህ ያደረግኩት። So apply ትሉና okay ትሉታላችሁ ማለት ነው። አሁንም ሁለት layer መጥተዋል። ስለዚህ እሱንም ሁለቱንም select አድርጋችሁ right click ብላችሁ merge layers ትሉታላችሁ ማለት ነው። So አሁን አንድ layer ሆነዋል ማለት ነው። እንደ አዲስ select ማድረግ እንችላለን። ይሄ control D እለዋለሁ፣ deselect ለማለት ነው። Control D። So እዚህ አካባቢም እንደዚሁ ማለት ነው። የፊቷን አካባቢ እንደዚህ፣ okay። ይሄኛው እንደዚህ ላድርገውና okay፣ አንድ በአንድ ብትሰሩት ነው ጥሩ የሚሆነው። ከዛ sample ስታደርጉት ደግሞ ከጎረቤት layer ኡ፣ I mean ከጎረቤት አካባቢ area ማለት ነው፣ sample ብታደርጉት የበለጠ ውጤት ታገኛላችሁ ማለት ነው። So ይሄኛው መፍጠን ስለምፈልግ ነው። ሁሉንም እዚህ ጋር ያሉ ነጠብጣቦች select አድርጌ content aware fill እላለሁ ማለት ነው። Okay፣ መጥቷል። እዚህ ጋር ያለው by default ነጭ ማስገብቶታል እዚህ ጋር ማለት ነው። ስለዚህ ነጭ እንዳይኖር ማለት ነው። ይሄ ከዚህኛው ነጭ ወደ sampling መግባት የለበትም። እዚህ ጋር ደግሞ ጥቁር ገብተዋል። ጥቁርም እንዲገባ አልፈልግም እኔ። Okay፣ so እዚህ አካባቢም እንደዚህ ማለት ነው። ይሄኛው scrollable ነው። እንደዚህ ማድረግ ትችላላችሁ። ጥቁር እንዳይነካ። Okay፣ እዚህ አካባቢ እንደውም ከታች ያለውን በሙሉ አልፈልገውም። ይሄኛው minus minus አድርጌ እንደዚህ አደርጋለሁ። Sampling ኡ ማለት ነው። Okay፣ so እዚህ አካባቢም እንደዚህ minus አደርጋለሁ። ፀጉሩ አካባቢም because ጥቁር ነው፣ ጥቁር እንዲገባ አልፈልግም። So plus አድርጌ ግን እዚህ አካባቢ plus plus፣ okay፣ የት plus? እዚች አካባቢ በ minus ደግሞ እችኛዋ ትንሽ ላሳጥራት። Sampling area ይሄኛው ነው። ከዚህኛው የሚመስል color አውጣጥቶ ይሄኛው fill ያደርግልኛል። ውጤቱም እዚህ ጋር ታያላችሁ ማለት ነው። So ጥሩ ነው ያለው። Apply ብላችሁ okay ማለት አለባችሁ ማለት ነው። Okay፣ so ሁለት layer ነው ያለው still። ሁለቱንም select አድርጋችሁ control ተጭናችሁ ሁለቱም select አድርጉና right click ብላችሁ merge ትሉታላችሁ every time ማለት ነው። ስለዚህ control D ካልኩት ይሄኛው layer እንደዚህ አምጥቷል ማለት ነው። So እንደዛ እያደረጋችሁ ሁሉንም መጨረስ ትችላላችሁ ማለት ነው። Content aware fill ይህንን ይመስላል። Practice ብታደርጉበት የበለጠ ውጤት ማምጣት የምትችሉበት በጣም important፣ በተለይ photo editing፣ ፎቶ ቤት የምትሰሩ ከሆነ ፊቱ ላይ የሆነ ወይም ጥቋቁር ወይም ደግሞ የሆነ points እንደዚህ ችግር ያለበት እንትን ካገኛችሁ የምታጸዱበት important tool ነው። Content aware fill ማለት ነው። So practice ብታደርጉበት ጥሩ ነው። እኔ እዚህ ጋር ጨርሻለሁ ማለት ነው። ግን subscribe እንድታደርጉልኝ ቻናሌን እና እጠይቃለሁ ማለት ነው። Thank you.